በሽታን መከላከል ላይ ያተኮረ የአፍሪካ ሚኒስትሮች ጉባኤ በአዲስ አበባ ሊካሄድ መሆኑን የዓለም ጤና ድርጅት አስታወቀ። ድርጅቱ በላከው መግለጫ በጉባኤው የጤና ጥበቃ፣ የፋይናንስ ሚኒስትሮችን ጨምሮ 500 የሚጠጉ የፖለቲካ መሪዎች፣ የቴክኒክ ባለሙያዎች ይሳተፋሉ። በየካቲት ወር አጋማሽ ጀምሮ ለ2 ተከታታይ ቀናት የሚካሄደው ጉባኤ በተለይም በክትባት የወረርሽኝ በሽታ መከላከል ላይ ያተኩራል። በጉባኤው ላይ መሪዎቹ ሕይወት አድን የክትባት መድኃኒትን ለሕዝባቸው እንዴት ማድረስ እንደሚችሉ ውሳኔ ያሳልፋሉ ተብሎም ይጠበቃል። ጉባኤውን የዓለም ጤና ድርጅት የአፍሪካና የምስራቅ ሜዲትራኒያን ጽሕፈት ቤት ከአፍሪካ ህብረት ኮሚሽን ጋር አዘጋጅተውታል። የበሽታ መከላከያ ክትባት በአህጉሪቱ በሚስፋፋበት ሁኔታ ላይ በጥልቀት የሚመክረው ይህ የሚኒስትሮች ጉባኤ በአፍሪካ የክትባት አገልግሎት ተደራሽነት እውን ለማድረግ ሁሉም ተሳታፊ ቃል የሚገባበት መድረክ ነው ያሉት የዓለም ጤና ድርጅት የአፍሪካ ዳይሬክተር ዶክተር ማቲሾዶስ ማቲ ናቸው። ፓዛና የዓለም ጤና ድርጅት በመተባበር ከጉባኤው ጎን ለጎን የማጅራት ገትር በሽታ መከላከያ ክትባት ፕሮጀክት ስኬታማነቱ የሚያበስሩበት መድረክ እንዳለም ገልጸዋል። ማጅራት ገትር meningitis A በአፍሪካ በበሽታ ቀለበት ውስጥ ናቸው በሚባሉ 26 ሀገራት ክትባቱን ለመጠቀም የሚቻልበት ደረጃ ላይ መድረሱ ተነግሯል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።